ታች 90 ሜትር ርቀት አለው።
ለ70,000 ዓመታት የኖረበት ዋሻ እየገባን ነው። የአባቶቻችን መኖሪያ።
550 ሰው ባንዴ ማስተናገድ የሚችል በጣም ትልቅ የሆነ ዋሻ ነው።
ንጉሱ ግን በዚች class ላይ ተለይቶ በዚች ክፍል ይኖራል።
በቆሎና እንቁላል ቀቅዬ አሳያችኋለሁ።
ተመልካቻችን እንዴት ናችሁ? ጉዟችን ተጀምሯል። ዛሬ በደቡብ ኢትዮጵያ ክልላዊ መንግስት ወላይታ ሶዶ ከተማ ውስጥ ነው የምገኘው። በወላይታ ሶዶ ከተማ ውስጥ በርካታ ታሪካዊ፣ ባህላዊ፣ ተፈጥሯዊ የሆኑ ቦታዎች አሉ። ከእነሱ መካከል እንግዲህ ዞር ዞር እያልኩኝ አሳያችኋለሁ የተወሰኑትን። ወላይታ ሶዶ ከ50 በላይ የሆኑ ነገስታት የነገሱባት ለምለም የሆነች ሀገር ነች። ጉዟችን ተጀምሯል። አብራችሁን ቆዩ። ጉዟችን እንደቀጠለ ነው። አሁን ደግሞ የምገኘው በወላይታ ዞን ዳሞት ወዴ ወረዳ በዴሳ ከተማ ውስጥ ነው። በጣም የሚያምር ቆንጆ ቦታ ነው ያለሁት። ባንባላ ተንጠልጣይ ድልድይ እየተባለ የሚጠራ ቦታ ነው። ወደ ታች 90 ሜትር ርቀት አለው ወደ መሬት ማለት ነው። ወደዚህ ወደ ጎን ስፋቱ ደግሞ 1 ሜትር ከ60 ማለት ነው። ርዝመቱ ደግሞ ወደ 115 ሜትር ነው እና በጣም የሚያምር በጣም ቆንጆ ቦታ ነው። ብዙ አያስፈራም፣ ግን በጣም ደስ የሚል እንግዲህ በወላይታ ዞን እያዩዋቸው ካሉት በጣም አስገራሚ ቦታዎች ውስጥ አንዱ ነው። በየዓመቱ ከሀገር ውስጥም ከሀገር ውጭም የተለያዩ ሰዎች እየመጡ ይሄን ቦታ ይጎበኙታል። በጣም ቆንጆ የሚያምር እይታ ያለው አረንጓዴ የሆነ ቦታ ነው። ነዋሪዎቹ ሲያወሩ እንደሰማሁት በእግር ለመምጣት በመንገዱ 3 ሰዓት እንደሚፈጅና በዚህኛው ደግሞ ወደ ከተማ ወደ በዴሳ ከተማ ለመግባት 1 ሰዓት ተኩል የሚሆን እንደሚፈጅ ነው። ስለዚህ ይሄ የባንባላ ተንጠልጣይ ድልድይ አቋራጭ የሆነ መንገድ ነው። ለእይታም ለመዝናናትም በጣም ቆንጆ የሆነ ቦታ ነው። እንግዲህ እኛም ደግሞ ይሄ ቦታ መተን እኔም ስላየሁት በጣም ነው ደስ ያለኝ። እንግዲህ ተመልካቾቻችን አሁንም ጉዟችን ይቀጥላል። አብራችሁን ቆዩ።
ወላይታ ዞን ባህልና ቱሪዝም መምሪያ የቱሪዝም መዳረሻዎች ልማት ቡድን መሪ ነኝ። እንደዚህ ሞቼ ቦራጎ መዳረሻ ዛሬ እናያለን። ዋሻው በጣም ድንቅ ዋሻ ነው። አዎ በጣም ነፋሻማ ነው አየሩ ምን ሁሉ በቃ ደስ ይላል። ራሱ አንድ መዳረሻ ነው አካባቢው በራሱ environment ኡ በጣም ለምለምቷ ወላይታ ሎዴቲ እዚህ አካባቢ ላሉ በሽታ የለ ምን የለ። ዳገቱን ጨርሰን አሁን ደግሞ አሁን በቁልቁለት ሞቼ ቦራጎ ዋሻ እየገባን ነው። እዚህ ዋሻ ላይ ፏፏቴ አለ። በጣም ቀዝቃዛ እንደ ፍሪጅ ውሃ የቀዘቀዘ ውሃ አለ። ደርሰናል። ዋሻውን እየገባን ነው። የወላይታ ሰው ለ70,000 ዓመታት የኖረበት ዋሻ እየገባን ነው። የአባቶቻችን መኖሪያ።
በጣም የሚገርም ድንቅ የሆነ ቦታ ነው። ድካሜ ራሱ ጠፋ
ጠፋ አይደል? በጣም በጣም የሚገርም ቦታ ነው። እንግዲህ አስቢ፣ እዚህ ጋር ሰዎች መሬት ላይ ቤት ሰርቶ ከመጀመር በፊት በዚህ ዋሻ ውስጥ ለ70,000 ዓመታት ሰው የኖረበት ዋሻ ነው። እንግዲህ ይህ ደግሞ በምርምር የተረጋገጠ በእኛ ሳይሆን በውጭ ዜጎች የተረጋገጠ ቦታ ነው። አይገርምሽ? ውሃ ሳያገኝ ምንም ሳያገኝ ሳይጠረግ ሳይወለወል እንደዚህ ሆኖ ለብዙ ዓመታት አያውቅም።
ዝናብ ነክቶት
ዋሻ ውስጥ ሰዎች ይኖሩ ነበር፣ ነገስታት ይኖሩ ነበር። ጥበቃ ይደረግላቸዋል። ጠላት በዛም በዚህም አይመጣም። ከላይ ዝግ ነው፣ ከታች ዝግ ነው። ጎን ላይ ደግሞ ሁለቱ መግቢያ ላይ ጠላት እንዳይመጣ ይጠብቃሉ። ስለዚህ በጣም ነፃነት ያለበት ምንም ስጋት የሌለበት ቦታ ነው። ይሄ ቦታ ላይ ጥናት ሰፊ ጥናትና ምርምር ተሰርቷል።
በአሜሪካው ፍሎሪዳ ዩኒቨርሲቲ lecturer የሆኑ ፕሮፌሰር ስቲቨን ለ14 ዓመት እዚህ ጋር ምርምር ሰርተዋል።
አሁን የተገኙት የት ነው ያሉት?
አዲስ አበባ የኢትዮጵያ ቅርስ ጥበቃ ባለስልጣን ሙዚየም ላይ ነው ያለው።
እንግዲህ እዚህ የወጡትንም እዛ ሙዚየም ላይ መጎብኘት ይቻላል።
ማየት ይችላል፣
በጣም ይቻላል።
አዎ፣ በጣም ደስ የሚል ነገር ነው።
ብዙ ግኝቶች ተገኝተዋል። ቡና ያን ለካ ወላይታ ላይ ቡና ሰዎች ሲጠቀሙ እንደነበረ ቡና ተገኝቷል። ከዚህ 6 ሜትር ተቆፍሮ፣ 6 ሜትር ተቆፍሮ እንደገና 8 ሜትር ወደታች ተቆፍሮ የዝሆን ጥርስ ተገኝቷል። የአንበሳ ጥርስ ተገኝቷል። እንደገና የእንስሳት አጥንት ተገኝቷል። ከሰል ተገኝቷል። ወደ 8 ሜትር 10 ሜትር ወደ ታች ተቆፍሮ እንደገና ባልጩት ድንጋይ ተገኝቷል። ባልጩት ድንጋይ ለካ ለምንድን ነው የሚጠቀሙት? ያኔ ልብስ አልነበረም። እንደዚህ እንደኛ ልብስ ጨርቅ አልለበሱም እነሱ፣ የእንስሳት ቆዳ ነው የሚለበሱት። ስለዚህ የእንስሳት ቆዳ ደግሞ ለነሱ ለመልበስ ምቹ እንዲሆን በባልጩት እየፋቁ ይፋቃል። ተፍቆ ከለሰለሰ በኋላ እንደ ልብስ ይለበሳል። ስለዚህ ለዛ ባልጩት ድንጋይ እየተጠቀሙ ያ ባልጩት ድንጋይ ከዚህ ውስጥ እዚህ አካባቢ አሁን ደጋ አካባቢ ነው፣ ባልጩት ድንጋይ የለም። ነገር ግን ያንን ባልጩት ድንጋይ ደግሞ ሆብቻ የሚባል ባልጩት ተራራ የሚባል ተራራ አለ። ወደዛ ሄዶ ባልጩት ድንጋይ አምጥቶ እዚህ ፍቀው አለስልሰው ልብስ አድርገው ይጠቀማሉ። የእንስሳትን ቆዳ። ፏፏቴም በጣም አመት ሙሉ እየፈሰሰ እንደዚህ የሚኖር ፏፏቴ አለ።
ክረምት ሲሆን ደግሞ የሚጨምር ይመስለኛል።
ክረምት ሲሆን አዎ፣ የዝናቡ መጠን ሲጨምር ይጨምራል።
አመቱ ሙሉ ይፈሳል።
አመት ሙሉ ይፈሳል። እንደዚህ አመት ሙሉ እየፈሰሰ እንደዚህ ይኖራል።
ሰዎች ወደ ውስጥ ይገባሉ።
አዎ፣ በዛች በኩል ገብተው ሻወሩም ይወስዳሉ። እዛ ታች ገብተው ጎበኞች አዎ፣ ወጣቶች በዚህ አይቻልም፣ በዛ ዞረሽ ነው እንጂ።
ጎብኚዎችም ልግባ እንዴ?
የወላይታ መሪ፣ የህዝቡ መሪ ንጉስ ይባላል። ያኔ ካዎ ይባላል። ካዎ እዚህ ውስጥ ነው የሚቀመጠው። አዎ፣ ንጉስ እዚህ ይቀመጣል። ጥበቃዎች ከውጭ ከበር ይሆናሉ። እዚህ ይበላል፣ እዚህ ይጠጣል። ወይ አንድ ቦታ ጉዞ ለመሄድ ሽርሽር ለመሄድ ሲፈልግ አጅቦት ይሄዳሉ። ሲመጣ ህዝቡ እዛ በኩል ይኖራል። እንግዲህ መኖሪያ ብለናል። ይሄ ቤቱ መኖሪያ ነው። ህዝብም ጭምር አንድ ላይ ከንጉስ ጋር የሚኖሩበት ነው። ንጉሱ ግን በዚች class ላይ ተለይቶ በዚች ክፍል ይኖራል። ይሄ የንጉስ መቀመጫ ነው። እቺ በዚች ጋር ይቀመጣል። ደግሞ አመራር ይሰጣል። እዚህ ከሱ ጋር ላለው ህዝብ ለአደን ውጡ፣ ዛሬ ውጡ፣ እንዲያርጉ እያለ አመራር ይሰጣል። እዚህ ሆኖ ለ70,000 ዓመት የኖረ ዋሻ ዛሬ 70,000 ዓመት አካባቢ እዚህ ወላይታ ላይ ሰዎች የኖሩበት።
ይህ ቦታ በጣም ድንቅ የሆነ ተፈጥሮ ያለው ቦታ ነው። እንግዲህ ተመልካቾቻችን ይህ ቦታ 550 ሰው ባንዴ ማስተናገድ የሚችል በጣም ትልቅ የሆነ ዋሻ ነው። እንግዲህ እስካሁን ድረስ ለ70,000 ዓመታት መሬቱ ዝናብ ነክቶት አያውቅም እና በጣም የሚገርም ተፈጥሮ ነው። ከወላይታ ሶዶ 12 ኪሎ ሜትር የሚሆን ነው ተጉዘን እዚህ ቦታ የመጣ ነው። በጣም ድንቅ ተፈጥሯዊ መስህብ የሆነ ቦታ ነው። እንግዲህ በወላይታ ዞን ከ110 በላይ የሚሆኑ ታሪካዊና ተፈጥሯዊ የሆኑ ቦታዎች አሉ። ከነዛ መካከል እንግዲህ ሞቸና ቦራጎ ዋሻ አንዱ ነው። ጉዟችን እንደቀጠለ ነው። አሁን ደግሞ የተፈጥሮ ፍልውሃ ቦሮሚታ እየተባለ የሚጠራው ፍልውሃ ተፈጥሯዊ የሆነ ፍልውሃ አለ። እሱን እንመለከታለን።
እንግዲህ ይህ ቦታ ቦረሚታ የተፈጥሮ ፍልውሃ ነው የሚባለው። እንግዲህ በወላይታ ከሚገኙ ቦታዎች ውስጥ አንዱ ይሄ የቦረሚታ የተፈጥሮ ፍልውሃ ነው። እንግዲህ የአካባቢው ነዋሪዎች ለሕክምና ይጠቀሙበታል። እንደ መድኃኒትነት፣ ለቁርጥማት፣ ለወገብ ህመም፣ ለተለያዩ በሽታዎች እንደ ፈውስ አድርገው የሚጠቀሙበት ቦታ ነው። አባላ አባያ ወረዳ ውስጥ ነው የሚገኘው። በጣም የሚገርም ቦታ ነው። እንግዲህ በጣም ፍልውሃው አያስቀርብም። የተወሰነ ቦታ ነው ጠጋ ብዬ ቁጭ ያልኩት። እኔ እንግዲህ በጣም ፍልውሃ መሆኑን ለማሳየት ለእናንተ በቆሎና እንቁላል ቀቅዬ አሳያችኋለሁ። አብረን እንበላለን። በቆሏችንም ደርሷል። በጣም ነው የሚያቃጥለው። በቆሏችንን እንበላለን።
አካባቢ የሚኖሩ፣ የተለያየም አካባቢ የሚመጡ ሰዎች እዚች መቀመጫ ላይ ድንጋዩዋ ላይ ቁጭ ብለው ያመማቸውን አካል ውሃውን እያስነኩ የሚታጠቡበት የሚፈወሱበት ቦታ ነው። ረጅም ሰዓት እዚህ ጋር ቁጭ ብለው እንግዲህ ከበሽታቸው ተፈውሰው ይሄዳሉ ማለት ነው። ተመልካቻችን እንግዲህ በወላይታ በርካታ የሆኑ የቱሪስት መዳረሻዎችና ቦታዎች አሉ። ተፈጥሯዊም ሰው ሰራሽ የሚሆኑ። እንግዲህ ከእነሱ መካከል ዞር ዞር እያልኩኝ የተወሰነውን አስቃኝቻችኋለሁ። ተመልካቾቻችን ከኛ ጋር ስለነበራችሁ፣ አብራችሁን ስለሆናችሁ፣ ጉዟችን አብራችሁ ስለተጓዛችሁ ከልብ አድርጌ አመሰግናለሁ። በያላችሁበት መልካም ጊዜ ይሁንላችሁ።